አንድ ሁለት ብዬ ቁጥር ሰጠው ጌታ ውለታ ከልክ በላይ ነው። እንደኔ ውለታ የበዛባቸው ቅኔን ተቀኙ እልፍ ብላችሁ መድኃኒቴ ብዙ ብዙ ነው ለእኔ ያረገው። እንደገና ስሙን ላክብረው ውለታው ለእኔ ብዙ። ሰው ወዳጁን ቢወድ በጥቂቱ ነው፣ ጥቅሙ ሲቀር ፍቅሩ መቀሪ ነው። እኔ ግን ጠላት ሳለሁ ወደድከኝ፣ በዘላለም ፍቅር ኢየሱስ አሰብከኝ። መድኃኒቴ ብዙ ብዙ ነው ለእኔ ያረገው። እንደገና ስሙን ላክብረው ውለታው ለእኔ ብዙ ነው። መንገድ ዳር ወድቄ ጠላቴ አቁስሎ ማንም አልነበረም ከውድቀት ያነሳኝ። ዘይቱን አፍስሶ ቁስሎቼን እየቀባኝ እንደ ኢየሱሴ የለኝም ማዳኝ። መድኃኒቴ ብዙ ብዙ ነው ለእኔ ያረገው። እንደገና ስሙን ላክብረው ውለታው ለእኔ ብዙ ነው። ኃይል ከኃያላን ሁሉ ይበልጣል፣ ውሃን እንደ ግንብ ቀጥ አድርጎ ቆሟል። ከአጥፊዎችም እጅ ክንድ ያስጥላል። የይሁዳ አንበሳ ማን ይመስልሃል? በዘላለም ዙፋን ላይ ተቀምጠህ ያለ፣ በሰማይም በምድርም ሙሉ ስልጣን ያለ፣ ዙፋን ተነቃንቆ ተገርስሶ ታውቃለህ። እግዚአብሔር እግዚአብሔር። ሃሌሉያ።
ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የዛሬ ልዩ የትንሣኤ በዓል ፕሮግራማችን ምኩራብ ሾው ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ነው የሚያቀርብላችሁ። ዛሬ ረጅም ጊዜ በዝማሬ ያገለግለን በካናዳ የሚኖር እንግዳ፣ በጣም የምንወደውን ዘማሪ ግሩም ታደሰን ስቱዲዮ እንግዳ አድርጌ ጋብዤዋለሁ። የበዓል ቆይታና በዝማሬ አገልግሎቶቹ ልዩ ልዩ ጨዋታዎችን እናወጋለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ። ግሩሜ እንኳን አደረሰ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ አክዬ። ደህና ነህ ወይ? እንዴት ነህ?
በጣም ደህና ነኝ።
እኔም ይህን እድል ስለሰጠኸኝ እንደገና ከህዝቡ ጋር እንደገና ወደ ኢትዮጵያ ህዝብ አይን እንድገባ ይሄን opportunity ስለሰጠኝ እጅግ አድርጌ አመሰግናለሁ። ጌታ ይባርክ። ትልቅ እድል ነው ለእኔ።
እኔም አመሰግንሃለሁ። Humble ሆነህ ለሌላ ፕሮግራም እንደመጣህ አውቃለሁ። በአጭር ጊዜ ጥያቄን ተቀብለህ እንግዲህ ስለሆንክ አመሰግናለሁ።
Thank you, thank you አክዬ፣
እንግዲህ በክርስትና አማኞች ዘንድ በጣም ትልቅ ስፍራ የሚሰጠው በዓል እያከበርን ነው። የትንሣኤ በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ crucified የሆነበትን፣ ለእኛ ብሎ የተሰቀለበትን፣ ከዛ የተነሳበትን፣ የዳንበት እውነት፣ የዳግም ውልደት እውነት ያለበት በዓል እያከበርን ነው። ትንሣኤን ስታስብ እስቲ ምን ይሰማሃል? ለአንተ ትንሣኤ ምንድን ነው?
ትንሣኤ ለእኔ ሁሉም ነገሬ ነው። የነገር ሁሉ ማሰሪያ በክርስትና ውስጥ እሱ ነው ብዬ ነው ማስበው። ጌታ ኢየሱስ ከተወለደ በኋላ ቀጥታ ኃጢአታችንን፣ ድካማችንን፣ ውድቀታችንን፣ መተላለፋችንን ከአዳምና ሔዋን ጀምሮ የወረሰውን ሁሉ መርገም ተሸክሞ ወስዶ መስቀል ላይ ያኖረበት ትልቁ ቦታ ነው። ለእኔ ፋሲካ ለእኔ በጣም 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 ትልቅ ስፍራ አለው። ፋሲካ ለእኔ ሁሉም ነገሬ ነው ማለት ትችላለሁ። እና ስለ ፋሲካ ሳስብ እጅግ ደስ ይለኛል። በጣም celebrate የማደርገው ነው። ጌታ ኢየሱስ ለእኔ የተወጋበት፣ የደማበት፣ የተገረፈበት፣ ትላንትና እንደውም ጌታ ኢየሱስ የተገረፈበትን እያየሁ ነበር እና ሲገረፍ እና በጣም እያለቀስኩ ነበር። ራሴን ሁሉ መቆጣጠር አልቻልኩም እና እየተገረፈ በዛ ባለንጋ ሲመታ ቆዳው ከስጋው ጋር አንድ ላይ እየተቦጨቀ ሲወድቅ ደሙ ሲፈስ እያየሁ በጣም እያለቀስኩ ነበር የምመለከተው እና ያ ለኔ ነው የሆነው፣ ያ ለኔ ነው እያልኩ ነበር። እና ፋሲካ ለኔ ትልቅ በዓል ነው። እውነቱን ለመናገር ሁሉም ነገሬ ነው፣ የነገር ሁሉ ማሰሪያ
ማሰሪያ ነው። ያው እኛ ሀገር culturally ፋሲካን በዓል የተለያየ እምነት ተከታዮች እኛ እንደ ወንጌላውያን እናከብራለን፣ የኦርቶዶክስ እምነት ቤተክርስቲያን ታከብራለች፣ ካቶሊክ እና ሌሎችም እምነትም ያከብራሉ።
በትክክል።
ሁሉም በተለያየ መረዳት ያከብረዋል። ሰዎች ፋሲካ በዓልን ሲያከብሩ በምን መረዳት ምን እያሰቡ ማክበር አለባቸው ብለህ ታስባለህ?
ፋሲካ ከመጠጥና ከዳቦ ከመብል ያለፈ ነገር ነው። ፋሲካ ውስጥ ያለው ትልቁ ነገር በቃ የደህንነታችን ራስ የሆነው ኢየሱስ ክርስቶስ ለእኛ ዋጋ ከፍሎልን ስጋውን ቆርሶ በመስቀል ላይ ራሱን መስዋዕት አድርጎ የከፈለው ትልቁ top of the line የሆነው ትልቁ ቁም ነገር ያለው እዛ ጋር ነው። መስቀሉ ላይ ነው ያለው፣ ፋሲካ ጋር ነው ያለው። እና ብዙ ጊዜ ፋሲካ ላይ ጥሩ ልብስ ለፋሲካ የማይሆን ቀሚስ ይበጣጠስ ነው የሚባለው፣ ምንድን ነው የሚባለው?
የጥምቀት የጥምቀት ነው።
የጥምቀት ያው ተመሳሳይ ቅርብ ለቅርብ ስለሆነ anyway በጣም more focus የምናደርገው ምግብ ላይ፣ ልብስ ላይ፣ more family get together የሆነው ነገር ላይ ነው focus የምናደርገው። ግን እስቲ ለአንድ ደቂቃ ቆም አድርገን ደግሞ ጌታ ኢየሱስ ክርስቶስ ለእኛ በመስቀል ላይ የከፈለውን ዋጋ፣ ያደረገውን ነገር፣ የተሰቃየውን፣ የሞተውን፣ የተዋረደው፣ ልብሱ ተገፎ ወድቆ ያንን ሁሉ ስቃይ ስናስብ ለአንድ ደቂቃም ቢሆን ትልቁ ቁም ነገር እሱ ነው ብዬ እላለሁ። እና ሁል ጊዜ ከፋሲካ ጋር ተያይዞ ማናችንም ክርስቲያንም ብንሆን ክርስቲያንም ባንሆን የተለያየ ሃይማኖት ተከታዮችን ብንሆን በፋሲካ በዚህ በምናሳልፍበት የበዓል event ላይ ስለ ጌታ ኢየሱስ ክርስቶስ ስላደረገልን ይህን በጎነት ሕይወቱን ስለከፈለልን ለሰከንድ እንኳን ቆም ብለን አስበን ዳቧችንንም ያው እንግዲህ በስመ አብ ወወልድ ብለን ብንቆርስ ጥሩ ነው።
እየቆረስን
ዳቦ አልተዘጋጀም ዛሬ።
ዛሬ አልተዘጋጀም። አሁን ካናዳ ነው የምትኖረው እንግዲህ እንደማውቀው እንግዲህ ኢትዮጵያዊ ባህል አለ ደግሞ በዓል ሲከበር አሁን ራሱ የሀገር ልብስ ለብሰህ ነው ቁጭ ያለው በዓል ስለሆነ እንግዲህ እዚህ ያለው የ family get together ዳቦ፣ ዶሮ፣ ምኑ ደስ የሚል vibe አለ።
እውነት ነው። እውነት ነው። አዎ እውነት ነው። አዎ
እዚህ ስታከብር እዛ ደግሞ ሄደህ አሁን እዛም ቤተሰብ አለ ስታከብር ያለውን እስቲ ስሜቱን ንገረኝ የፋሲካ በዓል።
አዎ ፋሲካ ያው እንግዲህ እዛም በምኖርበት ሀገር በባህር ማዶ በጣም የሚከበር ነው። በነጮቹም በእኛም በሀበሾቹ በጣም ይከበራል። ትልቅ በዓላችን ነው። እዚህም እንደዚሁ በቤተሰቦቼ ጋርም ትልቅ በዓል ነው። ያው እንግዲህ ዶሮ ታርዶ፣ በግ ታርዶ ወይ ፍየል ታርዶ፣ ደግሞ ጠንከር ያለ family ም የሆነ ደግሞ በሬ ታርዶ ቢከበር ትልቅ በዓል ነው። እና ያው እኔ ወዳለሁበት ሀገር ዶሮና በሬ ባይታረድም ያው የታረደ ይመጣልናል። ያንን በዓሉን እናከብራለን ደስ በሚል።
አርደህ አታውቅም እዛ?
እዛ አርደን አናውቅም።
አይቻልም።
አይቻልም፣ እዛ ሀገር ማረድ አይቻልም። አዎ ልጆቹም ሊደነግጡ ይችላሉ እዛ ሀገር ሲታረድ ቢያዩ። እና እኔ አይቼ አላውቅም እውነቱን ለመናገር አይመስለኝም።
Okay. Okay.
ግን ያው ጥሩ የሆነ የበአል ዝግጅት አለ እዛም እዚህም እንደዚሁ ከቤተሰብ እናቴም አለች እህቶች ወንድሞቼም አሉ አብሬ ጥሩ በዓሉን እናሳልፋለን። እና church ም ደግሞ አሁን ፋሲካ I hope ዝግጅት ይኖራል ወደምሄድበት ከተማ ድሬዳዋ እሄዳለሁ። ስሄድ ያው አብሬ ከወገኖቼ ጋር እንደገና እንደ ድሮ ጌታን አመልካለሁ።
በጣም ደስ ይላል። ትዝታዎች እስቲ ካሉ አጫውተኝ በፋሲካ በዓል።
ፋሲካ ብዙ ትዝታዎች አሉኝ ይገርምሃል አኪዬ። ከብዙዎቹ ትዝታዎች አንድ ጊዜ ፋሲካ ጊዜ ነው። ያው እንግዲህ እንደዚህ ሞቅ ይላል አሁን ትንሽ ሞቅ ብሎናል ሰውነት ይሞቃል እና በዚህ በሙቀት ጊዜ ውስጥ church ኣችን ውስጥ ፋሲካን በተመለከተ ፊኛ አዘጋጅተን ፊኛ ነፍተን ዙሪያ church ውስጥ።
ኢትዮጵያ ነው እዚህ ወይስ ድሬዳዋ እያለ?
እዚህ ድሬዳዋ እያለን ማለት ነው። ሰባተኛ ይባል ነበረ church ኣችን። ሰባተኛ የሚባል ሰፈር ውስጥ ነበረ የሙሉ ወንጌል ቤተክርስቲያን ነበረ እዛ ነበረ የማመልከው። ያው መሰረተ ክርስቶስም ነበረ እዛው ድሬዳዋ ከተማ ውስጥ ሁለቱም እንደ ቤተክርስቲያን የማያቸው ቸርቾች ነበሩ በጣም የምወዳቸው። በህይወቴ አስተዳደግ ላይ ትልቅም ተጽዕኖና ጥቅም ያደረጉ ቤተክርስቲያን ናቸው ሁለቱም እና በተለይ ሙሉ ወንጌል በብዛት አገለግል ነበረ ሙሉ ወንጌል ነበር አባልነቴ። እዛ እያለሁ አንድ ጊዜ ፋሲካ ዝግጅት ላይ ፊኛ ነፍተን ነበረ፣ ዙሪያ አድርገን ነበረ እና አልረሳውም። እና አንድ ነብይ እህት አለች እኛ ቤተክርስቲያን እና ምን መልእክት አመጣች? አንድ ሰው ቦምብ ይዘህ የመጣ ሰው አለ ኮንፈረንሱ ላይ፣ ቦምቡን ልትወረወር ቦታ እየመረጥክ ነው ያለው እና ይታየኛል አለች። እና ያቺ እህት ደግሞ በጣም መልእክቷ በጣም አይስትም፣ ትክክል ነው እናውቃለን። እና ሁላችንም በጣም ደነገጥን። እና ትዝ ይለኛል በዛ አጋጣሚ ውስጥ አንድ ፊኛ ፈነዳ እንደዛ እያለች እና ትዝ ይለኛል ትንሽ ለተወሰነ ደቂቃ faint አድርጌ
ቦምቡ ፈነዳ።
እና በጣም ደስ የሚለው እኔ ነበርኩ የዛ ቀን የምዘምረው። በጣም የዘመርኩኝ ያው ምንድን ነው ያለችው? ብታፈነዳው አንተኑ ነው የሚጎዳ፣ እግዚአብሔር ሕዝቡን ግን ይከልላል፣ ሕዝቡን ይጠብቃል፣ ግን አንተን ነው የሚጎዳ፣ እንዳታደርገው አለችው። ከተቻለ ና እንጸልይልሃለን፣ ከፈራ ካሁን መጨረሻ ላይ ለአገልጋዮች ሄደህ ንገራቸው ይጸልዩልሃል አለችው።
ይገርማል።
እና እኔ ነበርኩ የዛ ቀን ፕሮግራሙን የምመራው፣ የምዘምረው እኔ ነበርኩ። እና መዝሙሩንም አልረሳውም። እና የጋሽ ታምራት ኃይሌ መዝሙር ነበረ የምዘምረው የነበረው፣ እንትን የሚለው መዝሙር፣ መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። እንደዚህ ነበር እየዘመርኩ የነበረው እና በዚህ መሀል ነው የእንትን ፊኛው የፈነዳው። ከዛ መልእክት በኋላ በጣም ነበር የደነገጥኩት። እና ከዛ በኋላ ህዝቡ ሁሉ በኢየሱስ ስም ድብልቅልቅ አለ በጩኸት። ከዛ መልእክት በኋላ ነበር የሆነው እና ደነገጥን ሁላችንም። እና በኋላ ፊኛው እንደሆነ notice ስናደርገው ተረጋጋን እና ከዛ ትንሽ ደቂቃ መድረኩ ላይም ትዝ ይለኛል መሳቄ እና ሁሉም ሰው ደንግጦ ነበር። ትንሽ ደቂቃ ሳቅን፣ አምልኮ እንደገና ቀጠለ። እና ይቺ አጋጣሚ አልረሳትም። የፋሲካ አጋጣሚ ታስቀኛለች።
የሚገርም
በጣም የሚገርም ነገር ልንገርህ። ያ ልጅ ፕሮግራሙ ሲያልቅ ማንም ጋር አልመጣም። ቦምቡን እንደያዘ እኔ ጋር መጣ።
እውነት ነው።
አዎ
በትክክል። ስለዚህ ቦምብ የያዘ ልጅ ነበር።
ነበረ። ይዞ መጣ። እኔ ነኝ የያዝኩት አለኝ እና አይን አይኑን ነው የማየው፣ እጁ እጁን ማየት በጣም ተንቀጠቀጥኩኝ፣ ፈራሁኝ። እና የዛ ጊዜ በጣም ቀጭን ነኝ፣ በጣም tiny ነኝ። ምናልባት 16፣ 17፣ 18፣ በትክክል እድሜን አላስታውሰውም። በጣም young ነኝ፣ teenager ውስጥ ነኝ። በጣም ደነገጥኩኝ፣ ውስጤ ይንቀጠቀጣል። ምን አደረግኩኝ? ያው እንግዲህ አንደኛ በጣም nervous ስለነበርኩኝ እኔ ምንም ማድረግ አልቻልኩም። ቶሎ ብዬ ዲያቆን ወታደር የነበረ ያው ወንድም ነበረ። ያንን ወታደር የነበረው የቤተክርስቲያናችን ዲያቆን ጠራሁት እና አገናኘሁት። እንግዲህ ቀስ ብዬ ነካ አድርጌ ቦምቡንም ልጁንም እንዲህ ላድርግ እግዚአብሔር ይርዳ ብዬ እሱን አያይዣቸው ዞር አልኩኝ። ምናልባት ወይ ነቅሎት ቢሆን የሚፈነዳበት ሁኔታ ውስጥ ቢሆን ያ አገልጋይ ዲያቆናችን ወታደርም ስለነበረ ምናልባት ሻለቃ ነበረ መሰለኝ አላስታውሰውም። ሰጥቶት ይሁን ቦምቡን ወይ የሆነ ነገር ያድርገው አላውቅም። ብቻ እኔ ከዛ ቦታ ብቻ ላጥ ብዬ መሄዴ ነው ትዝ የሚለኝ ደንግጬ ስለነበረ እና ይህንን አልረሳም የፋሲካ ገጠመኝ። እና ፋሲካ ለእኔ ብዙ እንደዚህ አይነት ገጠመኞች አሉኝ።
ብዙ ዝማሬዎች እንዳሉ አውቃለሁ። በዓል ስለሆነ እስቲ
ፋሲካ መዝሙር
የፋሲካ አንተም ሊሆን ይችላል በጣም የምትወደው ብቻ አንድ ዝማሬ ዘምርልን በዓል ስለሆነ ለሰዎች።
እሺ፣ በደስታ የፋሲካ የምወደው መዝሙር አለኝ፣ እዘምርልሃለሁ።
Okay፣ እሺ።
ከትልቁ ድንጋይ ጌታን ተጫነው፣ ያረገ መስሎት ጠላት ደስ አለው። በሦስተኛው ቀን ግን ተበታተነ፣ ዘላለማዊ ድል ኢየሱስ ሆነ። መቃብሩ ታተመበት፣ ክርስቶስ አለቀለት ብሎ ነበር ጠላታችን፣ ድል አልሆነም ያ ጌታችን። ድል ነሳ፣ መቃብር ፈንቅሎ ተነሳ፣ ድል ነሳ፣ አሜን ድል ነሳ፣ መቃብር ፈንቅሎ ተነሳ፣ ትልቁ ድንጋይ ጌታን ተጫነው፣ ያደረገ መስሎ ጠላት ደስ አለው። በሦስተኛው ቀን ግን ተበታተነ። ዘላለማዊ ድል ኢየሱስ ሆነ። መቃብሩ ታተመበት፣ ኦ ክርስቶስ አለቀለት ብሎ ነበር ጠላታችን። ድል አልሆነም ያ ጌታችን። ድል ነሣ፣ አሜን ድል ነሣ፣ መቃብር ፈንቅሎ ተነሳ። ድል ነሣ፣ አሜን ድል ነሣ፣ መቃብር ፈንቅሎ ተነሳ። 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 ሃሌሉያ።
በጣም በጣም ብዙ ሰው የተባረከበት ዝማሬ፣ በጣም የምንወደው ከልጅነታችን ጀምሮ የሰማነው፣ ብዙ ሰው ትናንት በጣም ከሚያውቅበት አንዱ ዝማሬ መድኃኒቴ ለእኔ ልዩ ነው።
ለእኔ ብዙ
ድሬዳዋ እያለ ነው፣ እዚህ ነው፣ እንዴት ነው? ስለሱ መዝሙር እንዴት ተቀበልክስ?
መድኃኒቴ ብዙ ብዙ ነው፣ በዘላለም ዙፋን ላይ። እነዚህ በጣም በልጅነት ዘመኔ ነው ጌታ የሰጠኝ። ያው መዝሙር በተለያየ መንገድ ነው ወደ ውስጥ የሚፈሰው እና አንዳንድ ጊዜ አንዳንድ መዝሙሮች ስጸልይ ውስጤ ይሞላኛል ጌታ፣ ዘምራቸውና ጽፋቸውና እዘምራቸዋለሁ። አንዳንዶቹ ደግሞ መንገድ ላይም እየሄድኩኝ አንዳንዴ በመንፈስ ስሆን መዝሙር ይፈልቃል ውስጤ እና እዘምረዋለሁ፣ እየዘመርኩኝ እሄዳለሁ።
ዝም ብለህ
እና ምንድነው በእኛ ጊዜ መቅጃ አልነበረንም እና መዝሙሩ እንዳይጠፋብህ ለመያዝ continuously ያለማቋረጥ መዘመር ነው። ቢጠፋብህ እንኳን አንድ ማለዳ ጠዋት ስትነሳ መዝሙሩ ይመጣል ተመልሶ እና እንደገና ትዘምረዋለህ። By the way በጣም ብዙ መዝሙሮች ነበረኝ። Almost ወደ 123 መዝሙር አንድ ጊዜ ትዝ ይለኛል የተጻፉ ወደ 123 ዝማሬዎች እንደ ጎርፍ በላይ ላይ ወርደው አላስታውሳቸውም።
123።
እና ምንድነው ማድረገው ስለማንቀዳ በእኛ ጊዜ መቅጃ ስለነበረ ያው ደብተር ላይ ነው የምጽፈው እና ደብተሩም ጠፋብኝ። አንድ ቦታ ላገለግል ሄጄ በትራንስፖርት መኪና ውስጥ ከጊታሬ ጋር ይዤው ከጊታሩ ውስጥ ተቀዶ፣ ማን እንደቀደደው አላውቅም፣ ተቀዶ ከጊታር ውስጥ መዝሙሩ ደብተር ጠፋ። እና አንዳንድ ጊዜ ምንድነው የሚሆነው የሆነ ሀገር ሲሄድ ደስ የሚል መዝሙር ሰማና ይሄ መዝሙር እንዴት ደስ ይላል፣ የማን ነው መዝሙር እስቲ አስተምሩኝ ስላቸው እንዲህ ያንተ መዝሙር ነው ይሉኛል። እና ጌታ ሰጠኝ ብለህን እኮ መድረክ ላይ እየዘመርከው መጥተህ ዘምሩልኝ ብለህ አብረን እንዘምር ብለህ ዘመርከውና አስለመድከን እና እዚህ አፋችን ላይ ቀርቷል።
ይገርማል።
እንደውም አገሩ ሁሉ ተጥለቅልቋል። አንዱ ለምሳሌ መዝሙር የት መሰለህ ደደር የሚባል ገጠር ውስጥ ነው ማረሳው ያስተማሩኝ። በአማልክቶች መካከል እንዳንተ የለም፣ ንጉሥ ሆይ ንገስ ዘላለም፣ ንገስ ዘላለም። ታቦቱንም ወሰዱና አቋቋሙት ከዳጎን ጋር፣ መቼ ችሎት ፊቱ ቆመ፣ ያማረው ዳጎን ተሰባበረ ይላልና ይህ መዝሙር ዘምሬላቸው አብረን አምልከን ወረድን።
አንተ ረሳኸው።
እኔ መዝሙሩን ረስቼዋለሁ እና ከብዙ ጊዜ በኋላ ሌላ ሀገር ሲሄድ ልጆች በጣም ድብልቅልቅ ብሎ ጉባኤው ሲያመልክበት ሰምቼ እንዴት ነው ይሄ መዝሙር እንዴት ደስ ይላል ብዬ በጣም ተባርኬ አብሬ ዘምሬ ከዛ ልጆቹ ነገሩኝ የዛ ጊዜ የነበረውን ሁኔታውን አስታወሱኝ።
ይገርም ነው።
አብሬ ዘምሬ መዝሙሩን እንደገና ከወገኖቼ ተቀብዬ መጥቻለሁ።
ያንተ መዝሙር
እንደውም አንድ ቁጥር አልበሜ ላይ አለ ይሄ መዝሙር።
ይገርም ነው።
እና
መጀመሪያ መዝሙር እንደምትጽፍ ወይም ይሄ ጸጋ ውስጥ እንዳለ በምንድን ነው የገባህ ያወቀው?
ያው ብዙ መዝሙር አገልግሎት ስጀምር በነ ጋሽ ታምራት ኃይሌ፣ በነ ደረጀ ከበደ፣ በነ ታምራት ኃይሌ፣ በነ ተስፋዬ ጋቢሶ መዝሙሮች ነው አገልግሎት የጀመርኩት። ዘማሪ እንደሆንኩ አላቅም፣ ጸጋው እንዳለኝ አላቅም ነበረ። ጌታን በጣም አገለግል ነበረ እና በእነሱ መዝሙር ነበር በብዛት የምዘምረው። እና ግን በኋላ እየዋለ እያደር መዝሙሮች በውስጤ ይፈልቁ ጀመረ። የራሴ መዝሙሮች ይመጡ ጀመረ። እና ብዙ ብዙ መዝሙሮች እንደውም እስከዚህ generation ብዙ ሰው እኔን የሚያውቀኝ አባባ አባባ በሚል አንድ መዝሙር ነው። እና መዝሙሩ ምንድነው? እየጸለይኩኝ እያለ ጌታ እየተናገረኝ ነበረ።
እስቲ
አዎ እና መዝሙሩ እንዴት መሰለህ የሚለው አባባ አባ አባባ አባባ አባ አባባ የልጅህን ጩኸት ስማ፣ የልጅህን ጩኸት ስማ ብዬ ጌታን ስል ጌታም ይናገረኛል። እና ጌታ የሚናገረኝንም ለሰው ለወገኖቼ በመዝሙር ነገርኳቸው። ልጄ እኔም እሰማሃለሁ፣ ሳትጠይቀኝ እረዳለሁ፣ ብረሳ ቀኝ ትርሳኝ ብተው ብዬ ብሎ ይለኛል። እና ጌታን እኔም ጥያቄዎች እጠይቀዋለሁ በጸሎቴ። እና ምን እለዋለሁ? አንዳንዴ ስለምን አትሰማኝም፣ ስጠይቅ ቶሎ አትሰጠኝም፣ ለምንድን ነው አባ ዝም የምትለኝ፣ እጅህን ሰብስበ ምትከለክለኝ ስለው ጌታም እንደዚህ ይላል፣ ልጄ መች ሁሉ ይጠቅምሃል፣ አንዳንዱ እኮ ይጎዳሃል፣ አንተ ስለማታውቀው ነው መች መሰል አምሮክ ብታየው፣ ስከለክልክ አይክፋ አትፍጠን ቶሎ ለኩርፊያ፣ ጠላት ይህንን አይቶ በኩርፊያ ደስ አታሰኘው እያለኝ ጌታ ያጽናናኛል በጸሎቴ ላይ። እና ይህንን ጌታ የሚናገረኝን በመዝሙር ቀይሬ በዘመኑ ባለች ቤተ ክርስቲያን በእኔና በእግዚአብሔር መካከል የነበረውን ምልልስ ወደ የመጀመሪያ አልበሜ ላይ የተሰራ መዝሙር ነው።
ይሄ መጀመሪያ እንትን
እና በጣም ብዙ ሰዎች ተጽናንተውበታል። አንድ ጊዜ ደግሞ ምን ሆነ መሰለ፣ ማይረሳኝ፣ በቃ አንዳንድ ጊዜ ያው የልጅነት ሞራቴ ስለነበረ ቸኩላለሁ። አንዳንድ ጊዜ ደግሞ እግዚአብሔር እንደዚህ መሆን አለበት እላለሁ፣ እንደዚህም ካልሆነ አላቅም፣ አኮርፋለሁ ጌታን። እና በመንፈሳዊም ጸጋው ትልቅ ቢሆንም፣ ዝማሬው በዛ ዘመን ትልቅ ቢሆንም፣ እኔ ግን ብዙ ጉድለቶች ነበረኝ እና ብዙም ብስለትም ይቀረኝ ነበር። እንደ ልጅም ነበረ ማስበው በእድሜም የተነሳ። እና አንድ ጊዜ አኩርፌ በቃ ጌታን አላገለግልም፣ በቃ አልዘምርም፣ church አልሄድም ብዬ አኩርፌ መንገድ ላይ ትዝ ይለኛል፣ ድሬዳዋ ነው፣ አንደኛ መንገድ የሚባል እየሄድኩኝ እና አንድ እብድ ራቁቱን ነው፣ እንትን ሬንጅ የተለቀለቀ ጥቁር፣ ይሄ ኦሊዮ ነው የሚባለው በሀረር ውስጥ፣ እዚህ ሬንጅ ነው መሰለኝ የሚባለው፣ ቅባት እንትን ዘይት ተለቅልቆ በጣም መልኩ አይታይም። እና ትልቅ ድንጋይና ዱላ ይዞ መጥቶ እንደዚህ ቤቱን አፍርሶ ይሄዳል። እንዴት ሰው ቤቱን ጎጆን ያቃጥላል? የት ሊኖር ነው መኖሪያውን አፍርሶ ብሎኝ ሄደ። እና በጣም ደነገጥኩ። እና ወዲያውኑ ትዝ ሲለኝ መኖሪያዬ ሁሉ ነገሬን የሆነውን ጌታ አኩርፌ የት ሊሄድ ነው አልኩኝ። እና በጣም ገረመኝ። እና የዛ ጊዜ አንዱ ምንድን ነበረ፣ ጌታ ወይ በቃ አላገለግልም፣ church አልሄድም፣ በቃ እንደማንም ሰው እኖራለሁ እና ይሄ መሆን አለበት ምላቸው ነገር ነበሩ። እንደገና ደግሞ ጌታም ይሄን ይሄንን ተው፣ ይሄን ይሄንን አድርግ፣ ይሄንን እንደዚህ በል ይለኝ ነበርና ጌታ በዛ ምክንያት እየተነሳ እኔም አኮረፍኩኝ። አንድ ቀን አሞኝ ትዝ ይለኛል። በተለይ በጠዋት ማለዳ ላይ በሰመመን ውስጥ ሆኜ አንድ የሚያምር ሰው መዝሙር ይዘምራል እና የሚዘምረው ምን እያለ መሰለ? አንድ ነገር በህይወቴ የምፈራው አንተ ዝም ስትለኝ ነው፣ አንተ ዝም ስትለኝ ነው፣ እባክህ ተናገረኝ ኢየሱስ ዝም አትበለኝ እያለ ይዘምራል። ያ የሚያምር ሰው፣ ብርሃን የለበሰ ሰው። እና እኔ ደግሞ የእግዚአብሔር ድምፅ በውስጤ ዝም ያለበት ጊዜ ነበር እና አንተ ዝም ባልክበት በካኑኤል ዘመን ድል አይታወቅም፣ ሁሌ መሸነፍ ነው፣ እስከ ሲኦል ድረስ ነፍስን ያወርዳታል። የአንተ ዝምታ ነፍሴን ያሰጋታል፣ የአንተ ዝምታ ነፍሴን ያሰጋታል። እንደዚህ እያለ ይዘምራል፣ ይቃትታል፣ ይጸልያል፣ ይማልዳል። ያ ሰው ብርሃን እና ትዝ ይለኛል። ተታግዬ አይኔን ከፍቼ ላይ እሞክራለሁ። ሰውየው አለ፣ የሚያምር ሰው ይዘምራል እና መዝሙሩ ውስጤ ሞላ። ስነቃ በዛ መዝሙር ተነሳሁኝ። ጊታሬን እየመታው መዝሙሩን ዘመርኩት። በዛ ጊዜ የመጣ ቤት ጓደኞች ሁሉ በዚህ መዝሙር ተጽናንተው ተባርከው ሄዱ።
ማረሳው ጊዜ ነው። ይሄ መዝሙር ያው ሲዘምረው የእግዚአብሔር መልአክ የሰማሁት ነው ብዬ ነው የምለው። እና ያ መዝሙር ተቀብዬ ቁጥር 1 አልበሜ ላይ ወጥቷል። እና እዛ መዝሙር ላይ፣ እዛ አልበም ላይ አንዱም አልበሙን powerful ካደረጉት በዛ ጊዜ እነዚህ መዝሙሮች ነበሩ። Heavenly ናቸው። በቃ ከሰማይ የወረዱ ዝማሬዎች ነበሩ። ለዛ ነበረ አልበሙን ጠንካራ ያደረጉት።